ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ሁለት የአማርኛ ፊደላትን በአማርኛና በእንግሊዘኛ እየጻፍን ቃላት የምንመሰርትባቸው ይሆናል። በዛሬው ቪዲዮ እንግዲህ የምናያቸው መ ፊደል መን እና ፊደል ቀን ያንስል ከመ እስከ ሞ እንዲሁም ከቀ እስከ ቆ 7 7 በአጠቃላይ ወደ 14 የሚሆኑ ቃላቶችን በአማርኛም በእንግሊዘኛም የምንጽፍ ይሆናል። እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋብዛችኋለሁ። እሺ እንጀምር። እዚህ ጋር ፊደሎቹን መጀመሪያ በአማርኛ አስቀመጥኳቸው። በአማርኛ ስናስቀምጣቸው እነዚህ ፊደሎች ይህ ፊደል መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ከመ እስከ ሞ ያሉ ፊደሎች እነዚህ ናቸው። እነኚህን ፊደሎች በዚህ በኩል ቁልቁል በእንግሊዘኛ ምን ተብለው እንደሚጻፉ በእንግሊዘኛ አቻ ፊደላቸውን እንጽፋለን። በእነዚህ ፊደሎች ደግሞ በአማርኛ እዚህ ጋር ቃላትን እንመሰርታለን። እዚህ ጋር ደግሞ የመሰረትነውን ቃል በእንግሊዘኛ ምን ተብሎ ሊጻፍ እንደሚችል እዚህ ጋር የምንጽፍ ይሆናል። በዚህ መልኩ ነው የዛሬው ቪዲዮ የሚቀጥለው። ስለዚህ ተከታተሉኝ። እሺ መ ስንል ME፣ ME መ ስንል አንድ ፊደል ነበር በአማርኛ። በእንግሊዘኛ ሲሆን ግን M እና E መ ማለት እንችላለን ማለት ነው። መ። እሺ ሙ ስንል MU ሙ፣ MU ሙ፣ M እና U እንደ ሙ ይነበባሉ። እሺ ሚ ስንል MI፣ M እና I እንደ ሚ ይነበባሉ። ሚ ማለታችን ነው ማለት ነው። እሺ ማ ስንል MA፣ MA፣ MA ስንል እንግዲህ እንደ ማ ብለን ነው የምናስበው ወይም ማ ማለታችን ነው ማለት ነው። እሺ ሜ ስንል ME፣ M እና E ከሆኑ ምንድን ነው? ME ስንል ሜ ማለታችን ነው። ME ሜ። እሺ ም ስንል M፣ M ብቻዋን አንዲት ፊደልን ነው የሚወስደው። ይሄ ስድስተኛው ላይ የአማርኛው ፊደል ስድስተኛው ላይ ያሉት ሁል ጊዜም የሚወስዱት አንዲት ፊደል ነው። M፣ M ም እንደማለት ነው ማለት። ሞ ስንል MO ሞ። አሁን MO ልክ እንደ ሞ ይነበባል። እሺ የዚህን ያህል ካየን በእነዚህ ፊደላቶች ቃላት እስቲ እንመስርትባቸው። እሺ በመ በአማርኛ ስንጽፍ መ ብ ት ባለ ሶስት ፊደል ቃል መብት ብለን ጻፍን። መ ብ ት መብት። መብት የሚለውን የአማርኛ ቃል በእንግሊዘኛ ብንጽፈው መብት ብለን እንግሊዘኛ አማርኛውን በእንግሊዘኛ ለመጻፍ ME መ B ት መብት። አያችሁ መ ብ ት መብት አልን ማለት ነው። መ ስንል ME ነው። ብ ስንል B ብቻዋን፣ ት ስንል T ብቻዋን መብት ብለን መጻፍ እንችላለን። እሺ በሙ በሙ ሙ ቀ ት ሙቀት የሚል ቃል መሰረትን። ሙቀት ባለ ሶስት ፊደል ቃል ሙ ቀ ት ሙቀት የሚል ቃል አገኘን አይደል? ሙቀት የሚለውን የአማርኛ ቃል በእንግሊዝኛ ብንጽፈው MU ሙ KE ቀ ት ት ስንል T። አያችሁ MU MU ምን ነበር ብለናል? ሙ። ቀ ስንል KE T ብቻዋን ስትሆን ት ሙቀት ብለን ጻፍን ማለት ነው። እሺ በሚ ልንመሰርት የምንችለው ቃል ሚ ስ ት ሚስት። ሚስት የሚል ቃል መሰረትን። ሚስት ብለን ስንጽፍ ይሄው በአማርኛ ሶስት ፊደል ነው። ሚ ያለች ስ ት ሚስት። እሺ ሚስት የሚለውን ቃል በእንግሊዘኛ ብንጽፈው አማርኛውን ነው እንግዲህ በእንግሊዘኛ የምንጽፈው MIST ሚስት።
MI ስንል ሚ ማለታችን ነው። ከዛን ST ስንል ስ ት ሚስት ብለን ጻፍን ማለት ነው። እሺ፣ በማ የመሰረትነው ቃል ማ ጭ ድ ማጭድ ይላል። ማጭድ ብሎ ለመጻፍ አማርኛውን እንግዲህ በእንግሊዝኛ ስንጽፈው ማ MA CH ጭ ድ D። አሁን ማ MA CH D ማጭድ የሚል ቃል መሰረትን። በጣም ጥሩ። እሺ እንቀጥል። በሜ አንድ ቃል እንመስርት። ሜ ት ር ሜትር። እሺ ሜትር ብለን ስንጽፍ ባለ ሶስት ፊደል ቃል ነው። ሜ ት ር ሜትር የሚል ቃል መሰረትን። እሺ ሜትር የሚለውን ቃል በአማርኛውን ቃል በእንግሊዝኛ ብንጽፈው METER ሜትር። እዚህ ጋር ልብ የምትሉት ሜትር ስንል ይህ የአማርኛ ቃል አይደለም። ሜትር የሚባል የአማርኛ ቃል የለም እና ሜትር ስንል ME ሜ ማለታችን ነው። ት ስንል ግን በአማርኛው ብቻ ቢሆን T ብቻዋን ነበር የምትሆነው፣ ግን የቃሉ የእንግሊዘኛ ቃል ስለሆነ TE ነው የሚወስደው። ሜትር ብለን ጻፍን ማለት ነው። ይቅርታ። እሺ በም ም ላ ስ ምላስ የሚል ቃል መሰረትን። ምላስ ብለን ስንጽፍ ልክ እንደ ሌሎቹም ባለ ሶስት ፊደል ቃል ነው። ም አለች፣ ላ ስ ምላስ የሚል ቃል መሰረትን። እሺ ምላስ የሚለውን ቃል በእንግሊዘኛ ብንጽፈው ወይም በእንግሊዘኛ ፊደል ብንጽፈው አማርኛውን MLAS። ልብ በሉ። ም ስንል M ብቻዋን ናት። ላ LA፣ ስ S ብቻዋን ምላስ ብለን ጻፍን ማለት ነው። እሺ በሞ የመሰረትነው ቃል ሞ ቃ ት ሞቃት የሚል ቃል መሰረትን አይደል? ሞቃት ስንል M ይቅርታ ሞ ቃ ት ሞቃት የሚል ቃል ባለሶስት ፊደል ቃል መሰረትን በአማርኛ። ይህንኑ የአማርኛ ቃል በእንግሊዝኛ ብንጽፈው ሞ ስንል MO MO KAT ሞቃት ብለን እንደዚህ አድርገን መሰረትን። ሞ ቃ ት ሞቃት ብለን መሰረትን ማለት ነው። እሺ አሁን ከመ እስከ ሞ ያሉትን ፊደላት በዚህ መልኩ በአማርኛ ጻፍናቸው። ከመ እስከ ሞ፣ መ ሙ ሚ ማ ሜ ም ሞ ብለን እነኝኑ ፊደሎች በእንግሊዝኛ ጻፏቸው ብንባል አማርኛዎቹን ከመ እስከ ሞ ይህን ይመስላሉ። ከመ እስከ ሞ በእያንዳንዳቸው እንደዚህ አድርገን ቃላት መሰረትን፣ አማርኛ ቃላት። ይህንኑ የአማርኛ ቃል፣ ይሄ የአማርኛ ቃል ነው። ነገር ግን አማርኛውን በእንግሊዘኛ እዚህ ጋር E ብያለሁ አይደል? E ስል English ለማለት ነው። እና በአማርኛውም በእንግሊዘኛ ለመጻፍ እንደዚህ አድርገን ተጠቀምን ማለት ነው። አሁን ደግሞ በቀ እንመሰርታለን። እስከ መጨረሻው ተከታተሉኝ። እሺ ከቀ እስከ ቆ ፊደላቶቹ እነዚህ ናቸው። አንድ ጊዜ ፊደላቶቹን ለማስታወስ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ከቀ እስከ ቆ ያሉት ፊደላት እነዚህ ናቸው። ቀ ስንል ቀን በእንግሊዝኛ ብንጽፈው አማርኛውን KE ቀ ቀ። እሺ K K U ቁ ማለታችን ነው። KI KI ስንል ቂ ማለታችን ነው። KA K እና A ን ሲወስድ ቃ ማለታችን ነው። KE ስንል ቄ ማለታችን ነው። K ብቻዋን ስትሆን ደግሞ K ብቻዋን ስትሆን ቅ ማለታችን ነው። KO K እና O ን ሲወስድ ቆ ማለታችን ነው። እሺ በጣም አሪፍ። አንድ ጊዜ ልድገምላችሁ። KE ቀ፣ KU ቁ፣ KI ቂ፣ KA ቃ፣ KE ቄ፣ K ብቻዋን ቅ፣ KO ቆ። እሺ ከቀ እስከ ቆ ፊደሎቹ እነዚህን ይመስላሉ። እንደ ቅድማችን ቃላትን መስረት። በቀ የመሰረትነው ቃል ቀለም ቀለም የሚል ቃል መሰረትን። ቀ እቺ ለ ናት፣ እቺ ም፣ ቀለም የሚል ቃል መሰረትን። እሺ፣ ቀለም የሚለውን ቃል በእንግሊዘኛ ብንጽፈው KE ቀ LE ለ ም ቀለም። አያችሁ፣ ቀለም ቀለም ብለን መሰረትን ማለት ነው። እሺ፣ በቁ የመሰረትነው ቃል ቁ ቁ መ ት ቁመት የሚል ቃል መሰረትን። አማርኛውን ቁ መ ት። እሺ፣ ቁመት የሚለውን ቃል በአማርኛውን በእንግሊዘኛ ብንጽፈው KU ቁ ME መ ት ቁመት። አያችሁ፣ ቁ KU መ ስንል ME T ቁመት የሚል ቃል መሰረትን። እሺ፣ በጣም ጥሩ። በቂ ልንመሰርተው የምንችለው ቃል ቂ መ ኛ ቂመኛ የሚል ቃል መሰረትን። ቂ መ ኛ። እሺ፣ ቂመኛ የሚለውን ቃል በ ቂ መ ኛ አያችሁ፣ ቂ ስንል KI ነው። መ ስንል ME ነው። ኛ ስንል GNA ቂመኛ ብለን መጻፍ ቻልን ማለት ነው። እሺ፣ በጣም ጥሩ። በቃ ልንመሰርተው የምንችለው ቃል ቃላት ቃላት የሚል ቃል መሰረትን። ቃላት የሚለውን ቃል በአማርኛውን በእንግሊዘኛ ብንጽፈው KALAT ቃላት እንደማለት ነው። So ቃ ላ ት ብለናል አይደል? ቃላትን የሚለውን የአማርኛ ቃል በእንግሊዘኛ ለመጻፍ KA ቃ LA ላ ት ቃላት ብለን መሰረትን። እሺ፣ በቄ ቃላትን መሰረት መጀመሪያ በቄ የመሰረትነው ቃል ቄ ጠማ ቄጠማ ቄጠማ ብለን የመሰረትነው ቃል በእንግሊዘኛ ብንጽፈው ቄ ስንል KE ነው የሚወስደው። ቄ TE ስንል ጠ MA ስንል ማ። አያችሁ፣ ቄ ጠ ማ ሁለት ሁለት ነው እያንዳንዳቸው የሚወስዱት ማለት ነው። እሺ፣ በቅ ልንመሰርተው የምንችለው ቃል ቅ መ ም ቅመም የሚል ቃል መሰረትን። ቅ መ ም ቅመም የሚል ቃል መሰረትን። እሺ፣ ቅመም የሚለውን ቃል የአማርኛን ቃል በእንግሊዘኛ ብንጽፈው ቅመም፣ ቅ ስንል K ብቻዋን ናት። K ብቻዋን ናት አይደል? ቅ መ ስንል ME ም ስንል M ብቻዋን ቅመም ብለን መሰረትን። በጣም ጥሩ። እሺ፣ በቆ የመሰረትነው ቃል ቆ ለ ኛ ቆለኛ የሚል ቃል መሰረትን። ቆለኛ የሚለውን የአማርኛ ቃል በእንግሊዝኛ ጻፉት ብንባል ቆለኛ በዚህ መልኩ እንጽፋለን ማለት ነው። KOLEGNA ቆለኛ። እሺ፣ የዛሬው ቪዲዮ ይሄን ይመስል ነበር። ይህን ቪዲዮ ከወደዳችሁ subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።